ስድስተኛው ከተማ አቀፍ የአካል ብቃት እንቅስቃሴ የፊታችን እሁድ በመስቀል አደባባይ ይካሄዳል። ዛሬ የእሁዱን ዝግጅት አስመልክቶ በአዲስ አበባ ከንቲባ ጽሕፈት ቤት መግለጫ ተሰጥቷል። ለአዲስ አበባ አረንጓዴነት እኔም የድርሻዬን እወጣለሁ በሚል መሪ ቃል የሚካሄደውን ዝግጅት የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ ስፖርት ኮሚሽን እና የአዲስ አበባ ጥበቃ ኮሚሽን በጋራ አዘጋጅቶታል። ከ32 በላይ የስፖርት አይነቶች ትርኢት እንደሚቀርብ የተገለጸ ሲሆን ከ315 ሺህ በላይ የከተማዋ ነዋሪ በእሁዱ የአካል ብቃት እንቅስቃሴ ላይ እንደሚሳተፍ ይጠበቃል። ከ20 ዓመት በታች የኢትዮጵያ የሴቶች ብሔራዊ ቡድን ተጫዋቾች ዝርዝር ይፋ ሆነ። ቡድኑ ከብሩንዲ ጋር ላለበት የዓለም ዋንጫ የቅድመ ማጣሪያ ጨዋታ ለ23 ተጫዋቾች ጥሪ አድርጓል። በግብ ጠባቂነት ምህረት ተሰማ፣ እምወድሽ ይርጋሸዋና አባይነሽ ኤርቄሎ ጥሪ ተደርጎላቸዋል። በተከላካይ ክፍል ላይ ታሪኳ ደቤሳ፣ ቡዛየው ታደሰ፣ ናርዶስ ጌትነት፣ ማህደር ባየና ፍሮይኒ ገብረ ጻዲቅ በቡድኑ ውስጥ ተካተዋል። እመቤት አዲሱ፣ የምስራች ላቀው፣ ገነት ኃይሉ፣ ዙፋን ዳፍራሽ፣ አረጋሽ ካልሳ፣ ሲሳይ ገብረ ዋህድ፣ ብርቅ አማረ፣ እጸገነት ግርማና ማህሌት ታደሰ በአማካይ ክፍል ላይ የተመረጡ ተጫዋቾች ናቸው። በአጥቂ መስመር ላይ ዮርዳኖስ ሙዑዝ፣ ረዴት አስረሳኸኝ፣ አይዳ ኡስማንና ሳራ ይርዳው እንዲሁም ሳራ ነፍሶ እና ነጻነት መና ተመርጠዋል። የተመረጡ ተጫዋቾች የፊታችን ቅዳሜ በአዲስ አበባ ስቴዲየም ተገኝተው ሪፖርት እንዲያደርጉ የኢትዮጵያ እግር ኳስ ፌዴሬሽን አሳስቧል። የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ ለክለቡ ተጫዋቾች ማስጠንቀቂያ ሰጠ። የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ ባሳለፍነው ማክሰኞ ባካሄደው ስብሰባ የዋናውን የእግር ኳስ ቡድን ወቅታዊ ሁኔታ መገምገሙን ይፋ አድርጓል። ትናንት ከዋናው ቡድንና በልዩ ቴሴራ ከሚጫወቱ ተጫዋቾች ጋር ስብሰባ ያካሄደው የክለቡ ቦርድ ቡድኑ ባለፉት አምስት ጨዋታዎች ያሳየው ብቃት ክለቡን የማይመጥንና የአሸናፊነት ባህሉን የሚረብሽ መሆኑን በመግለጽ ተጫዋቾቹ ለክለቡ ማሊያ አስፈላጊውን መስዋዕትነት መክፈል እንደሚገባቸው መልእክት አስተላልፏል። ዛሬ የክለቡ የስራ አመራር ቦርድ ከሁሉም የቡድኑ አሰልጣኞች ጋር ስብሰባ እንደሚያደርግ ይጠበቃል።